ክፍል 15። በየካቲት አጋማሽ የተቀጣጠለው ሕዝባዊ ዐመፅ ንጉሠ ነገሥቱ ከዙፋናቸው እንዲወርዱ እስከተደረገበት መስከረም 2 1967 ዓ.ም. ድረስ በዋና ከተማዋ በአዲስ አበባ ብቻ ሳይሆን በክፍላተ ሀገራት ከተሞችም በተጠናከረ መልክ ተካሂዷል። በዚህ መሠረት በጅማ፣ ድሬዳዋ፣ ናዝሬት፣ መቀሌ፣ ሐረርጌና በሌሎችም የሀገሪቱ ከተሞች በተካሄደው የተቀናጀ ትግል የፊውዳሉ ሥርዓት በሕዝብ የተተፋና ዘመን ያለፈበት ፖለቲካዊ አስተዳደር መሆኑን ለገዢው መደብ አባላት በማያወላውል መልክ ለማሳየት ተችሏል። ስለ የካቲት 1966 ዓመተ ምህረት ሕዝባዊ እንቅስቃሴ ሲተረክ አንዳንዶች ከደረቅ ርዕዮተ ዓለማዊ ወይም ንድፈ ሐሳባዊ እምነት በመነሳት የኢትዮጵያ ወዛደሮች የመሪነት ሚና እንደተጫወቱ አድርገው የሚያቀርቡ አሉ። የትግሉን ሂደት በቅርበት የሚያውቁት ሁሉ ሊመሰክሩ እንደሚችሉት የኢትዮጵያ ወዛደሮች የየካቲቱን ሕዝባዊ እንቅስቃሴ የተቀላቀሉት ዘግየት ብሎ ከመሆኑም በላይ ያደረጉት የትግል አስተዋጽኦም ከሌሎች ሰርቶ አደሮች ገዝፎ የሚታይ አልነበረም። በተመሳሳይ መልክ የሀገራችን ገበሬዎችም በየካቲቱ እንቅስቃሴ ወቅት ብዙም ሊነገርለት የሚችል የትግል ተሳትፎ አልነበራቸውም። እርግጥ በአንዳንድ በተወሰኑ አካባቢዎች ጭሰኞች ለባለርስቱ የሚጠበቅባቸውን ምርት ላለማካፈል እምቢተኝነት አሳይተዋል። በጣም በጥቂት ቦታዎች ከባለርስቱ ጋር የነበራቸውን ግንኙነት እስከ ማቋረጥ የደረሱ መኖራቸው ይታወቃል። ከእንደዚህ አይነቶች ያልተያዙና ያልተደራጁ እንቅስቃሴዎች ውጪ የካቲት 1966 በተቀጣጠለው ሕዝባዊ ዐመፅ ውስጥ የኢትዮጵያ ገበሬዎች ተሳትፎ ከታሪክም ሆነ ከንድፈ ሐሳብ አንጻር እንደሚጠበቀው አልነበረም። ይህም በዋናነት ከጎናቸው ቆሞ የሚያነሳሳቸው፣ የሚቀሰቅሳቸውና የሚያደራጃቸው ፖለቲካዊ ድርጅት በመታጣቱ እንጂ ለዘመናት ተሸክመው የኖሩት ከባድ ቀንበር ሳይከብዳቸው ቀርቶ እንዳልሆነ ግልጽ ነው። በኢትዮጵያ ነባራዊ ሁኔታ በአብዮት ሂደት ውስጥ አቻ የሌለው ሚና የተጫወቱት ተማሪዎች፣ መምህራንና በመንግሥትና በግል ድርጅቶች የተሰማሩት ወጣት ልሂቃን ነበሩ። ከእነዚህም ጋር የምሁራን በተለይም የአካዳሚያዊ ተሳትፎ ሳይጠቀስ ሊታለፍ የሚችል አይደለም። በዚህ ረገድ የካቲት 26 1966 ዓመተ ምህረት የኢትዮጵያ ዩኒቨርሲቲ መምህራን ማኅበር የልጅ እንዳልካቸው መኮንንን መንግሥት ሥልጣን እንዲለቅና በምትኩ ሕዝባዊ መንግሥት እንዲቋቋም ያቀረበው ጥያቄ ምንጊዜም በታሪክ ሲጠቀስ የሚኖር ነው። ስለሆነም ከመደብ አንጻር ሲታይ የኢትዮጵያ አብዮት የልሂቃን፣ የመምህራን፣ የተማሪዎችና በአጠቃላይ የንዑስ ከበርቴው አብዮት ነበረ ለማለት ይቻላል። አብዮቱን በማቀጣጠል ሂደት የተደራጁት ኃይሎች ወይም ፓርቲዎችም ሚና በተለይ በመነሻው ላይ ጎልቶ ሊነገር የሚችል እንዳልነበረ ብዙዎች ይስማሙበታል። አንዳርጋቸው አሰግድ በአጭር የተቀጨ ረዥም ጉዞ በሚለው መጽሐፍ ውስጥ በፍጹም ግልጸኝነት እንዳመለከተው የየካቲት አብዮት በመኢሶን ላይ ብቻ ሳይሆን በማንም ላይ፣ ሌሎች ፓርቲዎችን ለማለት ነው፣ እንደ ደራሽ ውሃ ገስግሶ ከተፍ ያለበት የታሪክ ክስተት ሆነ በማለት ገልጾታል። በዚህ ጉዳይ ላይ የክፍሉ ታደሰ ማስተያየት ከማንም በላይ እውነታውን በትክክል አቅርቦታል። ያ ትውልድ በሚለው መጽሐፉ የግራው ኃይል ድርጅታዊ ጥንካሬ ስላልነበረው በ1966 ዓመተ ምህረት ንቅናቄ ውስጥ ራሱን ችሎ አልተሳተፈም ይላል። ስለሆነም በወቅቱ የነበሩት ፓርቲዎች በተደራጀ መልክ አብዮቱን ለመምራት ያደረጉት አስተዋጽኦ ከታሪክ ወይም ከንድፈ ሐሳብ ዕውቀታችን እንደሚጠበቀው ጉልህ ስፍራ የሚሰጠው አልነበረም። በሌላ በኩል በመምህራን፣ በተማሪዎችና ልሂቃኑ መካከል የነበሩ ተራማጅና ለውጥ ፈላጊ ግለሰቦች ግን ሕዝቡን ለተቃውሞ በማነሳሳትና ትግሉም ሳይበርድ ወደ መጨረሻ ግቡ ማለትም የፊውዳሉን ሥርዓት ቁንጮ ወደ መገርሰስ እንዲያመራ አቻ የሌለው ተጋድሎ አድርገዋል። በዚህ መሠረት በተለይ ወግ አጥባቂውና የሰፊውን ሕዝብ ትግል ለማፈን በከፍተኛ ደረጃ ሲሯሯጥ የነበረው የእንዳልካቸው መኮንን መንግሥት ስር እንዳይሰድና ስልጣን እንዳይቆናጠጥ ለማድረግ ተራማጁ ኃይል የሞት ሽረት ትግል አካሂዷል። ጉልቻ ቢለዋወጥ ወጥ አያጣፍጥም የሚለውን የአባቶች አባባል ከፍ አድርገው በማንሳት የእንዳልካቸው መንግሥት ሲማጸን የነበረውን ፋታ እንዳያገኝ ወሳኙን ሚና የተጫወቱት እነዚሁ በመምህራን፣ በተማሪዎች፣ በሠራተኛው፣ በመንግሥት ሠራተኛው፣ በጦሩና በሌሎቹም ሰርቶ አደሩ ሕዝብ ውስጥ የነበሩ ተራማጆችና ለውጥ ፈላጊ ግለሰቦች እንደነበሩ ተገቢውን ዕውቅና ሊሰጠው ይገባል። ትግሉ በዚህ መልክ እየተጠናከረ ሲሄድ ወታደሩ የሰርቶ አደሩ ሕዝብ የለውጥ ፍላጎት ተጋሪ ብቻ ሳይሆን ንቁ ደጋፊ ሆኖ መሰለፉ የገዢውን መደብ ብቻውን እንዲቆም አድርጎታል። በዚህ ላይ ንጉሠ ነገሥቱ በሚታወቀው ወደር የሌለ የሥልጣን ጥማቸውና ሁሉንም ነገሮች በራሳቸው ቁጥጥር ስር የማዋል በሽታቸው የመደብ አጋሮቻቸውና ባህላዊ ደጋፊዎቻቸው በዘመናዊ መልክ እንዲደራጁ አላደረጉም ነበረ። ንጉሠ ነገሥቱ በዚህ ታሪካዊ ስህተታቸው የተነሳ አጋር በሚያስፈልጋቸው በዚያ ቀውጢ ወቅት ደጋፊዎቻቸው በተደራጀ መልክ ከጎናቸው ሊቆሙና ለሥርዓቱም ሕልውና መቀጠል እንደሚመኙት ሊታገሉ ካለመቻላቸውም በላይ የፖለቲካ ሜዳውም ያለምንም ተቀናቃኝ ሙሉ በሙሉ ሊባል በሚችል መልክ በአብዮታውያኑ ቁጥጥር ስር ዋለ። የቀዳማዊ ኃይለ ሥላሴ የመጨረሻ ካርድ። እዚህ ላይ በብዙ ተመራማሪዎች ብቻ ሳይሆን ይህንን ታሪካዊ ሽግግር በአካል ኖረን ለመመስከር በታደልነው ዜጎችም ጭምር የሚነሳ አንድ ትልቅ ጥያቄ አለ። ይኸውም በጣም ረዥም ዕድሜና የዳበረ የፖለቲካ የአስተዳደር ልምድ የነበረው የቀዳማዊ ኃይለ ሥላሴ መንግሥት ተቃውሞ ሲነሳበት የፖሊሲ ማሻሻያዎችን በማድረግና ኃይልም በመጠቀም የገጠሙትን ተቃዋሚ ኃይሎች አግባብቶ ወይም ደምስሶ የሥልጣን ጊዜውን ወይም አገዛዙን ማራዘም እንዴት ተሳነው የሚል ነው። ከዚህ መሠረታዊ ጥያቄ ተነስተን የካቲት 1966 ዓመተ ምህረት የቀዳማዊ ኃይለ ሥላሴ መንግሥት የነበረውን ዕድል ባጭሩም ቢሆን እንመልከት። የቀዳማዊ ኃይለ ሥላሴ መንግሥት ብዙ መንግሥታት እንደሚያደርጉት የገጠመውን ተቃውሞ ለማርገብና ዕድሜውንም ለማራዘም አንዱ አማራጭ በፖለቲካና በኢኮኖሚ መስኮች የሚፈለገውን የፖሊሲ ለውጥ ወይም ማሻሻያ ሪፎርም ማድረግ ነበረ። ብዝበዛና ጭቆና በሰፈነባቸው ማኅበረሰቦች ሁሉ ተቃውሞ፣ አመፅ መቀስቀሱ የሚጠበቅ ቢሆንም ከታሪክም ሆነ ከንድፈ ሐሳብ መረዳት እንደሚቻለው አመጾች ወደ ማኅበራዊ አብዮት የተለወጡባቸው የተሸጋገሩባቸው አጋጣሚዎች ግን እጅግ በጣም አነስተኛ ናቸው። የተከሰቱ አመጾች ሁሉ ወደ ማኅበራዊ አብዮት የሚለወጡ ቢሆን ኖሮ ብዝበዛና ጭቆና ተንሰራፍቶ የሚገኝባቸው ሀገሮች ሁሉ በአብዮት በተጥለቀለቁ ነበረ። የአመጾች ሁሉ ወደ ማኅበራዊ አብዮት አለመለወጥ ዋነኛው ምክንያት የፖለቲካ ስርዓቱ የማኅበረሰቡ እድገት የሚጠይቃቸውን የፖሊሲ ማሻሻያዎች ለማድረግ ያለው ብቃት፣ ሕሊናዊ ዝግጅትና ጥንካሬ ነው። በዚህ መሠረት የቀዳማዊ ኃይለ ሥላሴ መንግሥት የካቲት 1966 ዓመተ ምህረት የፖሊሲ ማሻሻያዎች የማድረግ አቅሙ፣ እምነቱና አስተዳደራዊ ጥንካሬው ነበረው ወይ ተብሎ ቢጠየቅ በእኔ አስተያየት መልሱ አወንታዊ አይደለም። የካቲት 1966 ዓመተ ምህረት ቀዳማዊ ኃይለ ሥላሴ የፖሊሲ ለውጥ ለማድረግ አቅሙም ዕድሉም አልነበራቸውም። ቀዳማዊ ኃይለ ሥላሴ ኢትዮጵያን ለረዥም ዘመን ከሞላ ጎደል በተረጋጋ ሁኔታ የመምራት ታሪካዊ ዕድል እንደገጠማቸው መሪ ስርዓቱ ቀጣይነት ሊያገኝ በሚችልበት መልክ ለማሻሻልም ሰፊ ዕድል ነበራቸው። በጣም የሚያሳዝነው ግን ንጉሡ በዚህ ታሪክ ባደላቸው ሰፊ ዕድል በሚገባ አልተጠቀሙበትም። እውነቱን ለመናገር ቀዳማዊ ኃይለ ሥላሴ ኢትዮጵያን ለውጠው በ1966 ዓመተ ምህረት ከተከሰተው ማኅበራዊ አብዮትና ካስከተላቸው ምስቅልቅሎች ለማዳን ጊዜውም ዕድሉም ድርጅታዊ ጥንካሬውም ነበራቸው። በዚህ አንጻር በተለይም የታህሳስ ግርግር በመባል የሚታወቀው የ1953 ዓመተ ምህረት የመፈንቅለ መንግሥት ሙከራ ለቀዳማዊ ኃይለ ሥላሴ ትልቅ የማስጠንቀቂያ ደወል ነበረ። በማወቅም ይሁን በግትርነት ወይም ለሥልጣን በነበራቸው ጥም ከታህሳስ ግርግር በኋላ የገጠማቸውን ወርቃማ ዕድል በከንቱ ውዳሴ አባከኑት። ስለሆነም የካቲት 1966 ዓመተ ምህረት የፖሊሲ ለውጥ ለማምጣት ቢሞክሩም የሕዝቡን በተለይም የወጣቱን ትውልድ እምነት ማግኘት የሚችሉበት ሁኔታ ላይ አልነበሩም። የኢትዮጵያ ሕዝብ ለረዥም ዘመን ወደ ሰማይ አንጋጦ ለውጥ ሲጠባበቅ ኖሮ 1966 ዓመተ ምህረት ትዕግስቱ ጨርሶ የተሟጠጠበት ጊዜ ነበረ። በወቅቱ ካደረጓቸው የተወሰኑ ሙከራዎች ወይም የተስፋ ንግግሮች ለመገንዘብ እንደሚቻለው ንጉሠ ነገሥቱ በአጠቃላይ ሕዝቡ በተለይም ወጣቱ ትውልድ የሚጠብቀውን አይነት ዲሞክራቲክ ለውጥ ለማምጣት የአካልም የመንፈስም ዝግጅት አልነበራቸውም። ለረዥም ጊዜ በቅርበት አብረዋቸው ሲሰሩ የኖሩት ጠቅላይ ሚኒስትራቸውና ሚኒስትሮቻቸው የካቲት 1966 ዓመተ ምህረት ድንገት ከሥራ መልቀቃቸውም በንጉሠ ነገሥቱ አመራር ላይ ከፍ ያለ ተጽዕኖ ማሳደሩ የሚካድ አይደለም። እነዚያን የመሳሰሉ በልምድ የዳበሩ ሚኒስትሮች ንጉሠ ነገሥቱ በዕድሜ በተዳከሙበትና በዚያን ፈታኝ ወቅት ከጎናቸው መለየት ዱብዳ እንደሆነባቸው መገመት ይቻላል። የጸሐፌ ትእዛዝ አክሊሉ አመራር ቀጥሎ ቢሆን ኖሮ ንጉሠ ነገሥቱ መሠረታዊ የፖሊሲ ማሻሻያ የማመንጨት ዕድላቸው የተሻለ ሊሆን እንደሚችል የሚገልጹ በርካታ ናቸው። በሌላ በኩል ጸሐፌ ትእዛዙም ሆኖ ሚኒስትሮቹ በረጅም ዘመን አገልግሎታቸው ለንጉሠ ነገሥቱ ባላቸው ታዛዥነትና ታማኝነታቸው እንጂ በለውጥ ፈላጊነታቸውና አነሳሽነታቸው የሚታወቁ አልነበሩም። የአንድን ፖለቲካዊ ማኅበረሰብ ሥርዓት ለማሻሻል የሕዝቡን እምነትና ተስፋ ማግኘት ወሳኝነት አለው። ይህ ደግሞ ፖሊሲ ማሻሻያዎችን በሚያመነጩት የአመራር ኃይሎች ተቀባይነትና ተአማኒነት ጋር የተያያዘና የተቆራኘ ነው። ከዚህ አንጻር ራሳቸው ንጉሠ ነገሥቱም ሆኑ ሚኒስትሮቻቸው የካቲት 1966 ዓመተ ምህረት የነበራቸው ተቀባይነት እጅግ በጣም ዝቅ ያለ ነበረ። ስለሆነም ሕዝቡን በእምነትና በተስፋ የመምራት ዕድላቸው የተሟጠጠ ነበረ ለማለት ይቻላል። የፖለቲካ መሻሻል ደግሞ በሕዝብ እምነት ላይ ተመስርቶ የሚካሄድ እንደመሆኑ በወቅቱ የጃንሆይ መንግሥት በዚህ ረገድ ብዙ ርቀት የሚያስኬድ ዕድል ነበረው ማለት በጣም ያዳግታል። ከሁሉም በላይ የሚያሳዝነው ደግሞ ቀዳማዊ ኃይለ ሥላሴ መጨረሻቸው የሆነውን መንግሥት በመምራት ረገድ የፈጸሙት ታላቅ ስህተት ነበረ። የጸሐፌ ትእዛዝ አክሊሉ ካቢኔ ሥራ መልቀቂያ ሲያቀርብ ንጉሠ ነገሥቱ በተሻለና ለለውጥና መሻሻል ተነሳሽነት ባለው የሕዝቡን በተለይም የወጣቱን ትውልድ እምነት ሊያገኝ የሚችል ምርጫ ማድረግ ነበረባቸው። በዚህ መሠረት ለረዥም ዓመታት የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ፕሬዝዳንት ሆነው ያገለገሉትንና በወጣቱም በምሁራኑም ዘንድ የሚወደዱትንና የሚከበሩትን እንደ ልጅ ካሳ ወልደ ማርያም ያሉ ለውጥ ሊያመጡ የሚችሉ ምሁር ወይም እንደ አቶ ሐዲስ ዓለማየሁ ያሉ በወጣቱም በጎልማሳውም ሕዝብ በጣም የሚከበሩ ግለሰቦችን በጠቅላይ ሚኒስትርነት መርጠው ቢሆን ኖሮ የተሻለ ዕድል ሊኖራቸው ይችል ነበረ። በዕድሜ መጫንም ይሁን በአማካሪዎቻቸው ጉድለት ወይም ጊዜው የሚጠይቀውን ለውጥ ባለመረዳት ቀዳማዊ ኃይለ ሥላሴ ያደረጉት ምርጫ ግን ፍጹም ተቃራኒ ነበረ። በዚያ ሕዝቡ ወታደሩን ጨምሮ ለለውጥ በተነሳሳበት ወቅት ከመሳፍንቱ ወገን ያውም በጣም በወግ አጥባቂነታቸው የሚታወቁትን ልጅ እንዳልካቸው መኮንንን ጠቅላይ ሚኒስትር አድርገው መሾማቸው ንጉሠ ነገሥቱ ሀገሪቱ የነበረችበትን ሁኔታ መገንዘብ እንደተሳናቸውና ለመምራትም ጨርሶ እንደተዳከሙ የሚያረጋግጥ እርምጃ ነበረ። ልጅ እንዳልካቸው በምንም መልክ የለውጥ ፈላጊውን ሕዝብ በተለይም የወጣቱን ትውልድ አመኔታ ሊያገኙ የሚችሉ አልነበሩም። በጠቅላይ ሚኒስትርነት በቆዩባቸው በጣም አጭር ጊዜያት በወሰዷቸው እርምጃዎች በተለይም ለሹመት በመረጧቸው ሰዎች ማኅበራዊ መሠረትና በአመራር ስልታቸውም አገሪቱን ወደ ኋላ እንጂ ወደፊት የሚያራምዱ፣ የለውጥ አደናቃፊ እንጂ አራማጅ አለመሆናቸውን በተጨባጭ አረጋግጠዋል። ጃንሆይም በዚህ ምርጫቸው ሕዝቡን በለውጥ ተስፋ የመምራት ዕድላቸው ፕሮፌሰር መስፍን እንደሚለው ሙሉ በሙሉ ክሽፈት ገጠመው። ቀዳማዊ ኃይለሥላሴ ሥልጣን ዘመናቸውን ለማራዘም ሁለተኛው መንገድ ወታደራዊ ኃይል ተጠቅመው ተቃዋሚውን ኃይል ከአደባባይ ማውጣት ነበረ። በዚህ ዘዴ በመጠቀም ፋታ ማግኘት ይቻል ነበረ ወይ የሚለው በመርህ ደረጃ የሚያወያይ ነው። ረጅም ርቀት መጓዝ እንደማይችል ጥያቄ የለውም። ለአጭር ጊዜም ቢሆን ኃይል የመጠቀሙ አማራጭ ውጤታማ ሊሆን የሚችለው ከፖሊሲ ለውጥ ጋር ተያይዞ ሥራ ላይ እንዲውል ሲደረግ ብቻ ነው። በፖሊሲ በኩል ንጉሠ ነገሥቱ የገጠማቸውን ተግዳሮቶች ከፍ ሲል ተመልክተናል። ከዚህም በላይ በየካቲት 1966 ዓመተ ምህረት በነበረው ሁኔታ ወታደሩም ራሱ አመፅ ላይ ነበረ። ይህንንም ተጠቅሞ የተቃውሞውን እንቅስቃሴ ለመቆጣጠር መቻሉም አጠራጣሪ ነበረ። በዚህ ላይ የካቲት 1966 ዓመተ ምህረት በተቃዋሚነት የተሰለፈው ኃይልም ልክ ከጥቂት ዓመታት በፊት በብዙ የአረብ ሀገሮች እንደተከሰተው Arab Spring ወይም የጸደይ ዓመፅ መላው የሀገሪቱ ሕዝብን ያንቀሳቀሰ ነበረ ማለት ይቻላል። መንግሥት በረሃብ የተጎዱትን ዜጎች ለእርዳታ ይድረሱልኝ ጥሪ በማፈኑ፣ በኑሮ ውድነት፣ በትምህርት ፖሊሲውና በሌሎችም ለረጅም ጊዜ ኅብረተሰቡን ሲፈታተኑ በኖሩት መሠረታዊ ችግሮች በመገፋት ለተቃውሞ ያልተነሳሳ ማኅበራዊ ክፍል አልነበረም ማለት ይቻላል። የንጉሠ ነገሥቱ በዕድሜ መጃጀትና ሥልጣናቸውን ለተተኪው አልጋ ወራሻቸው እንኳን ለማስተላለፍ ፈቃደኛ አለመሆናቸው ሌላው ቀርቶ ደጋፊዎቻቸውን ጭምር አስኮርፎ ነበረ። ሁሉም ተዳምሮ ሲታይ በየካቲት 1966 ዓመተ ምህረት የተቀሰቀሰውን መጠነ ሰፊ የሆነ ተቃውሞ በወታደራዊ ኃይል ለመቆጣጠር መቻሉ በጣም አጠራጣሪ ነበረ። በከፍተኛ ተጋድሎ ተቃውሞውን ለተወሰነ ጊዜ ቀዝቀዝ ማድረግ ቢቻል እንኳን ሳይውል ሳያድር ተመልሶ አደባባዩን ማጥለቅለቁ አይቀሬ ነበረ። በየካቲት 1966 ዓመተ ምህረት በተከሰተው አጠቃላይ የተቃውሞ ሁኔታ ለሥርዓቱ ሕልውና አስጊና አስፈሪ የሆነ የመጣውና የኃይልም እርምጃ ያስፈልግ የነበረው በራሱ በወታደር ውስጥ የሚካሄደውን አመፅ በቁጥጥር ስር ለማዋል ነበረ። በዚህ መልክ የጦሩን የፖለቲካ እንቅስቃሴ ለመግታትና ጦሩም እንደ ቀድሞ በአስተማማኝ ከሥርዓቱ ጎን መሰለፉን ለማረጋገጥ አድማ የሚያነሳሱትን ቡድኖች በኃይል የመደምሰሱ አስፈላጊነት በየጊዜው በገዢው መደብ አባላት ዘንድ በሰፊው የሚንሸራሸር ሐሳብ ነበረ። አንዳንድ የጦር አዛዦችም ከሐሳብ አልፈው ተጨባጭ እርምጃ እንዲወሰድ ንጉሠ ነገሥቱንና የአገሪቱና ከፍተኛ የፖለቲካ መሪዎችን ይጎተጉቱ እንደነበረ ይታወቃል። በዚህ አንጻር ስማቸው የሚነሳው በወቅቱ የክብር ዘበኛ ዋና አዛዥ የነበሩት ሌተናል ጀነራል አበበ ገመዳ ሲሆኑ፣ ዓላማቸውም የጦሩን እንቅስቃሴ ለማስተባበር የተቋቋመውንና መቀመጫውን በአራተኛ ክፍለ ጦር ያደረገውን ኮሚቴ ለመደምሰስ ነበር። እንደተነገረው ከሆነ የጄኔራል አበበ ገመዳ ዕቅድ አማጽያኑ ስብሰባ ላይ እንዳሉ በመድፍ ለመምታትና በማከታተልም የአራተኛ ክፍለ ጦር ጠቅላይ ሰፈርን በክብር ዘበኛ ወታደሮች ቁጥጥር ስር ለማዋል ነበረ። የጀነራል አበበ ገመዳ ዕቅድ ወደ ተግባር ተተርጉሞ ቢሆን ኖሮ በዚያን መልክ የጦሩን ዓመፅ ለመቆጣጠር መቻሉ አከራካሪ ነው። የአገሪቱ ሰራዊት ጥር 4 1966 ዓመተ ምህረት የነገሌውን ጦር አድማ አርአያነት ተከትለው በያለበት አድማ ሲያካሂዱ የተለመደው ጥብቅ ወታደራዊ ዲሲፕሊንና የእዝ ሰንሰለት በጣም ተዳክሞ ነበረ። ሰራዊቱ ለአድማ በተነሳሳ ቁጥር ሲያስራቸው ሲፈታቸው የኖሩት መኮንኖችና አዛዦችም በጦሩ ዘንድ የነበራቸው ተፈሪነትና ተቀባይነትም ዝቅተኛ ደረጃ ደርሶ ነበረ። በነበረው ሁኔታ ወታደሩ የአዛዦቹን ትዕዛዝ ለመቀበል ዝግጁ ነበር ወይ የሚለው ቀላል መልስ የሚገኝለት አይደለም። ከሁሉም በላይ ወታደሩ ራሱ በመረጣቸው ተወካዮቹ ላይ እርምጃ ለመውሰድ ሊንቀሳቀስ ይችል ነበር ብሎ መገመቱ ያዳግታል። እርግጥ የንጉሠ ነገሥቱን ዙፋንና ንጉሣውያን ቤተሰቦችን ለመጠበቅ የተቋቋመው የሰለጠነውና የተደራጀው የክብር ዘበኛ አንደኛ ክፍለ ጦር የጦሩን የአድማ እንቅስቃሴ የተቀላቀለው ዘግየት ብሎ ነበረ። ስለሆነም የተወሰኑ አለቆቻቸውን ትዕዛዝ የሚያከብሩና ለወታደራዊ እዝ ሰንሰለትና ዲሲፕሊን ተገዢ የሆኑ ወታደሮችና መኮንኖችን መርጦ አራተኛ ክፍለ ጦር የነበረውን የጦሩን አስተባባሪ ኮሚቴ ለመደምሰስ መንቀሳቀስ ይቻል ነበረ። በዚህ መሠረት እርምጃ ተወስዶ ቢሆን ኖሮ ከወታደራዊ አንጻር የገዢው መደብ በአማጽያኑ ላይ በቀላሉ ድል ሊቀዳጁም ይችሉ ነበረ። በዚህ መልክ እርምጃ ተወስዶ ኦፕሬሽኑ ከተሳካ በአዎንታዊ ገጽታው ንጉሠ ነገሥቱና መንግሥታቸው ሲመኙት የነበረውን ፋታ ሊያገኙ ይችሉ ነበረ ብሎ መገመት ይቻላል። በሌላ በኩል በኃይል መጠቀሙ ጨርሶ ያልተጠበቁ ችግሮችን ሊያስከትል እንደሚችል መገመት ያስኬዳል። ከሁሉ በፊት የጦሩን ተቃውሞ እንቅስቃሴ በመደምሰሱ ሂደት በአዛዦች መካከል በሚካሄደው ውይይትና መግባባት ንጉሠ ነገሥቱን ከዙፋን አውርዶ ወይም የእሳቸውን እንቅስቃሴ ገትቶ በጀነራሎች የሚመራ ወታደራዊ መንግሥት ለማቋቋም ሊዶሉቱም ይችሉ ነበረ። ይህ ምናልባትም እንደ በጎ ዕድል ተደርጎ ሊወሰድ ይችላል። በጣም አስፈሪውና የሚያስከትለውን ቀውስ መገመት የማይቻለው ግን ጦሩ የመረጥናቸው ተወካዮቻችን እንዴት ይመቱብናል ብሎ በተቃውሞ ከተሰለፈ ነው። ከየካቲት 1966 ዓመተ ምህረት በኋላ በጦር ውስጥ በነበረው እውነታ በጣም ጥቂት ወታደሮችና ባለሌላ ማዕረጎች በቀላሉ መላውን ጦር የመቀስቀስና የማነሳሳት ዕድል ነበራቸው። የዚህ አይነት ዓመፅ ከተቀሰቀሰ ጦሩ በቁጣ ገንፍሎ በመውጣት በተለይ በጦር አዛዦች፣ በገዢው መደብ አባላትና በባለሥልጣናትም ላይ ሰፊ ጥቃትና ጉዳትም ሊያደርስ ይችል ነበረ። በሁሉም መልኩ ሲታይ ይህ የቢሆን ኖሮ ሴናሪዮ ውጤት በሰፊው ሊያከራክር ይችላል። ከዚህ ቀላል መቋጫ ከሌለው ክርክር ወጥተን በተጨባጭ የደረሰውን ሁኔታ እንመልከት። ወደ እውነተኛው ታሪክ ስንመለስ የወታደሩን ዓመፅ በኃይል በቁጥጥር ስር የመዋሉ ስልት ገና ከጥንስሱ ጀምሮ ነበረ ተቃውሞ የገጠመው። ለብዙዎች ማመን ቢያስቸግርም ዋናው ተቃዋሚ ራሳቸው ንጉሠ ነገሥቱ ነበሩ። ቀዳማዊ ኃይለ ሥላሴ ኃይልን የመጠቀሙን ስልት ያልተቀበሉት እርምጃው ብጥብጥ አስከትሎ በዚህም የተነሳ ሊደርስ የሚችለው ደም መፋሰስና እልቂት ስላሰጋቸው አይመስለኝም። ለረዥም ዘመን ከንጉሠ ነገሥቱ ጋር በቅርብ በመስራት የሚያውቋቸው ሁሉ እንደሚመሰክሩት ቀዳማዊ ኃይለ ሥላሴ የዚህ አይነት ስብዕና አልነበራቸውም። ስለሆነም ብዙዎች እንደሚስማሙበት እርምጃውን ውድቅ ያደረጉት ችግሩ ወደ እርሳቸው እንደማይደርስ በማመን ነበረ። በእሳቸው ግምት ጦሩ የጠላውና የተቃወመውም ሚኒስትሮቻቸውንና ባለሥልጣናቶቻቸውን እንጂ እርሳቸውን አልመሰላቸውም። የጃንሆይ ውሳኔ ምክንያት ይገንዘቡትም አይገንዘቡት በኃይል የመጠቀሙ ስልት ውድቅ የተደረገባቸው ጀኔራሎቹ ግን በአቋማቸው ደስተኛ አልነበሩም። በዚህም የተነሳ በሌሎች ዘዴዎች በመጠቀም አመፁን ለመቆጣጠር ከጸጥታ ኃይሎች ጋር ሆነው በሚስጥር አማራጭ ስልቶችን ወደ መቀየሱ ተሸጋገሩ። የጦር አዛዦቹ ሚስጥራዊ ሙከራዎችን በማካሄድ ላይ እንዳሉ መሰብሰቢያውን በአራተኛው ክፍለ ጦር ዋና መምሪያ ያደረገው ሁለተኛው የጦር እንቅስቃሴ አስተባባሪ ኮሚቴ ጸሐፌ ትእዛዝ አክሊሉ ሀብተወልድና ከእርሳቸው ጋር ሥራ የለቀቁትን ሚኒስትሮች በቁጥጥር ስር ለማዋል መንቀሳቀስ ይጀምራል። በተጨባጭ ማስረጃ የተረጋገጠ ባይሆንም አስተባባሪ ኮሚቴው የቀድሞ ባለሥልጣናት ወደ ማሰሮው የገባው በልጅ እንዳልካቸው መኮንንና በሌተናል ጀነራል አብይ አበበ በመቀስቀስ እንደነበረ ይገመታል። በወቅቱም ጥርጣሬው በሕዝቡም ዘንድ በሰፊው ይናፈስ ነበረ። በሴራ ውስጥ ቀድሞ የጸሐፌ ትእዛዝ አክሊሉ ቀንደኛ ጠላቶች የነበሩት የመሳፍንት ወገኖች ይኑሩበት አይኑሩበት ጉዳዩን ለንጉሠ ነገሥቱ አቅርበው ይሁንታ እንዲያገኝ ያስደረጉት ግን እነሱ እንደነበሩ በገሃድ ይታወቃል። በዚህ መሠረት ቀዳማዊ ኃይለ ሥላሴ በሚያዝያ ወር አጋማሽ 1966 ዓመተ ምህረት ጸሐፌ ትእዛዝ አክሊሉና የካቢኔ አባሎቻቸውን ቤተ መንግሥታቸው አስጠርተው በጦሩ አስተባባሪ ኮሚቴ በቀረበው ጥያቄ ላይ ውይይት ይካሄዳል።
በዚህ ስብሰባ ጃንሆይ የወሰዱት አቋም በአመራር ዘመናቸው ከፈጸሟቸው ታሪካዊ ስህተቶች ሁሉ በጣም አሳፋሪውና አስነዋሪው ነበረ። የሚያሳዝነውም ለዚህ ታሪካዊ ስብሰባ እንደሚገባው አለመጻፉ ነው። የአቶ ከተማ ይፍሩ አጭር የሕይወት ታሪክ በሚል ታትሞ በወጣ አንድ ብሮሸር ውስጥ ስለ ስብሰባውና ስለተነሱትም ጉዳዮች በመጠኑ ተገልጿል። ኮሎኔል ፍስሐ ደስታም በጻፈው መጽሐፍ ውስጥ ስለተጠቀሰው ስብሰባ ከቀድሞ ባለሥልጣናት የተገኘ በማለት በተለይ ደጃዝማች ከበደን ንግግር በመጥቀስ ገልጾታል። እኔ ስለ ስብሰባውና በስብሰባውም ውስጥ ስለተደረጉት ክርክሮች ዝርዝር መረጃ ለማግኘት የተለየ ዕድል ገጥሞኛል። ይኸውም ጉዳዩን በጥልቀት ከሚያውቁት ከአቶ ተሾመ ገብረ ማርያም ጋር ለመገናኘት በመቻሌ ነበረ። አቶ ተሾመ በቀዳማዊ ኃይለ ሥላሴ ዘመን ለብዙ ዓመታት ጠቅላይ አቃቤ ሕግነት፣ በመጨረሻም በማዕድንና ኃይል ምንጭ ሚኒስቴር ሚኒስትር ዴታ ሆነው ሀገራቸውን ያገለገሉ ዕውቅ የሕግ ባለሙያ ነበሩ። ከአቶ ተሾመ ጋር ለመተዋወቅ ዕድል የገጠመኝ እሳቸው ከቀዳማዊ ኃይለ ሥላሴ ባለሥልጣናት ጋር ለ8 ዓመታት ታስረው ከተፈቱ በኋላ በሕግ አማካሪነት በሚሰሩበት ወቅት ነበረ። በነበራቸው ሰፊ የሥራ ልምድ፣ ዕውቀትና ከሁሉም በላይ ለሀገራቸው ኢትዮጵያ እድገት፣ ልማት መፋጠን በነበራቸው ከፍተኛ ጉጉት የእኛ መንግሥት በነዳጅ ፍለጋ ለሚሰማሩ የውጭ ኢንቨስተሮች በሩን ለመክፈት ያወጣውን የመጀመሪያ አዋጅ ስናዘጋጅ በአማካሪነት ረድተውናል። በዚህ የሥራ ግንኙነት የተጀመረው መቀራረብ በመካከላችን ጠንካራ ወዳጅነት ለመመስረት አስችሎናል። አቶ ተሾመ በቅርቡ በሞት እስከተለዩበት ጊዜ ድረስ በዘለቀው ወዳጅነታችን ጥልቅ ከሆነው የኢትዮጵያ ታሪክ ዕውቀታቸውና በጣም በሚያስደንቅ የማስታወስ ችሎታቸው ስለ ሀገራችን በተለይም ስለ ቀዳማዊ ኃይለ ሥላሴ ዘመን ብዙ ለመማር ችያለሁ። በዚህ መሠረት ቀዳማዊ ኃይለ ሥላሴና ከፍተኛ ሚኒስትሮቻቸው ባደረጉት የመጨረሻ ታሪካዊ ስብሰባ ላይ ስለሆነው ሁሉ በዝርዝር ለማወቅ የቻልኩትም ከሳቸው ነበረ። እርግጥ አቶ ተሾመ በዚያ ስብሰባ ላይ ተሳታፊ አልነበሩም። አቶ ተሾመ በስብሰባው ላይ ስለተደረገ ውይይት መረጃውን ያገኙት ከጸሐፌ ትእዛዝ አክሊሉ ሲሆን የቅርብ ጓደኛቸው ከነበሩት ከአቶ ከተማ ይፍሩና ከሌሎችም ጋር እስር ቤት አብረው በቆዩባቸው ጊዜያት በጉዳዩ ላይ በተደጋጋሚ እንደተወያዩበት አጫውተውኛል። ከአቶ ተሾመ እንደተረዳሁት ጸሐፌ ትእዛዝ አክሊሉ በእስር ቤት ቆይታቸው ጊዜያቸውን የሚያሳልፉት የዮጋ አካላዊ እንቅስቃሴ በመስራትና በጣም ከሚያቀርቧቸው ሰዎች ጋር በመወያየት ነበረ። ብዙውን ጊዜ የሚወያዩትም በጣም አክባሪያቸውና አድናቂያቸው ከሆኑት ከአቶ ተሾመ ገብረ ማርያም ጋር ነበረ። አቶ ተሾመ እንደገለጹልኝ በጭውውታቸው ውስጥ በከፍተኛ ሐዘንና ቅሬታ ከሚያነሷቸው ጉዳዮች መካከል አንዱ ጃንሆይ ቤተ መንግሥት አስጠርተዋቸው እጃቸውን አራተኛ ክፍለ ጦር ለሚገኘው የጦሩ አስተባባሪ ኮሚቴ እንዲሰጡ ለማግባባት በተደረገው ስብሰባ ከራሳቸው ከንጉሠ ነገሥቱና በተለይም ከግቢ ሚኒስትሩ ከደጃዝማች ከበደ ተሰማ የተሰነዘሩት አስተያየቶች ነበሩ። በዚህ ስብሰባ ላይ ሁሉም የቀድሞ ሚኒስትሮች አልተገኙም። ከጸሐፌ ትእዛዝ ጋር ወንድማቸው አቶ አካለ ወርቅ ሀብተወልድ፣ አቶ ጌታሁን ተሰማ፣ አቶ ከተማ ይፍሩ፣ ዶክተር ተስፋዬ ገብረ እግዚ መገኘታቸውን ግን አረጋግጫለሁ። አቶ ተሾመ እንደገለጹልኝ ለምን እንደተጠሩ ከተነገራቸው በኋላ አስተያየት ለመስጠት በመጀመሪያ መድረኩን የወሰዱት ጸሐፌ ትእዛዝ አክሊሉ ነበሩ። ካደረጉት ንግግር ፍሬ ነገሮች የሚከተሉት ነበሩ። እጃችሁን ስጡ የምትሉን እኛ ከእናንተ ምን የተለየ ነገር ሰርተን ነው እጃችንን የምንሰጠው? ነገሩስ በእኛ መታሰር ብቻ የሚቆም ይመስላችኋል? አሁን በመካሄድ ላይ ያለው revolution ነው። የጊዜ ጉዳይ ካልሆነ በስተቀር ከዚህ ከመጣብን አደጋ አንዳችም አናመልጥም። እኛ ዛሬ እንታሰራለን፣ ነገ እናንተ ናችሁ፣ ተነገ ወዲያ ደግሞ የጃንሆይ ተራ ይሆናል በማለት ወደ ኋላ ተመልሶ ሲታይ ትንቢት በሚመስል መልክ ሁሉም የሚጠብቃቸውን አደጋ ካብራሩ በኋላ ለሁላችንም የሚሆን መፍትሄ ሐሳብ ላይ መነጋገሩ ይሻላል በማለት የመጀመሪያውን ንግግራቸውን ደመደሙ። ከዚህ በኋላ በአንድ በኩል እጃችሁን ስጡ፣ በሌላ በኩል እጃችንን ለምን እንሰጣለን በሚሉ ወገኖች መካከል ክርክሩና ቃላት መወራወሩ ቀጠለ። ሁሉም የየራሱን አቋም ለማጠናከር ለጥቂት ጊዜ ክርክሩ ከቀጠለ በኋላ አቶ ጌታሁን ተሰማ ብዙዎቹን በሐዘን ውስጥ የከተተ ንግግር አደረጉ። ግርማዊ ጃንሆይ፣ እኛ ሁላችንም ለእርሶ መንግሥት መጠናከር ዕድሜያችንን ሙሉ የምንችለውን ሁሉ አድርገናል። ዛሬ የእኛ መሥዋዕት መሆን ዙፋኑን ለመጠበቅ መንግሥቶንም ለማጠናከር የሚያግዝ የሚረዳ ከሆነ በዚህ ዕድሜያችንም ሕይወታችንንም ቢሆን ለመስጠት ወደ ኋላ የምንል አይደለንም። መሠረታዊው ጥያቄ ግን ቀደም ሲል በጸሐፌ ትእዛዝ እንደተገለጸው አመፁ በእኛ እጅ ብቻ መስጠት ያቆማል ወይ? ችግሩስ በእኛ መታሰር ይፈታል ወይ? የእርሶስ መንግሥት መቀጠል በእኛ መሥዋዕት መሆን ሊረጋገጥ ይችላል ወይ የሚለው ነው ብለው አስተያየታቸውን ይጨርሳሉ። ከዚህም በኋላ የሐሳብ ልውውጡ ቀጠለ። እጃችሁን ስጡ የሚሉ ወገኖችም በሐሳባቸው ጸኑ። የጋራ መፍትሔ ለመፈለግ ጨርሶ ዝግጁ እንዳልነበሩ ግልጽ ሆነ። በዚህ ጊዜ በነገሩ በጣም የተበሳጩትና የውይይቱ አቅጣጫም ያላማራቸው አቶ ከተማ ይፍሩ ከነዚህ ከማይረቡ ሰዎች ጋር መወያየት አያስፈልግም ብለው መድረኩን ረግጠው ከቤተ መንግሥቱ ይወጣሉ። ጸሐፌ ትእዛዝ ተስፋ ባለመቁረጥ እንደገና መድረኩን ይይዛሉ። እናንተ ግን ወዴት አቅጣጫ እንደሚሄዱ እንኳን ገና በውል ላልታወቀ ለተራ ወታደሮች አመፀኛ ቡድን እጃችሁን ስጡ ብላችሁ ልታግባቡን የምትሞክሩት በእውነት በነገሩ ከልባችሁ አምናችሁበት ነው? በውን በእኛ መታሰር ሁኔታውን በቁጥጥራችን ስር እናውለዋለን ብላችሁ አምናችሁ ነው? እኔ አሁንም ደግሜ ማሳሰብ የምፈልገው ለአገሪቱም ለሁላችንም የሚጠቅም መፍትሔ ሐሳብ ላይ እንድንወያይ ነው ብለው አጠናክረው ተናገሩ። በዚህ መልክ ውይይቱ እየተካረረ ሲሄድ ደጃዝማች ከበደ በክርክሩ መሃል ጣልቃ ይገባሉ። በዕድሜያቸው በነገር አዋቂነታቸው የሚከበሩት እኚህ ሰው ምን መላ ሊያመጡ ይሆን ተብሎ በጉጉት ሲጠበቁ ውሻ እየጮኸ ሲያስቸግር ጩኸቱን ለማቆም አጥንት ጣል ማድረግ ያስፈልጋል በማለት በምሳሌያዊ አነጋገር የሚኒስትሮቹን እጅ መስጠት ተገቢነት ደግፎ አረፉት። በአባባላቸው በጣም የተበሳጩት ጸሐፌ ትእዛዝ ደጃዝማች በእውነት አከብሮ ነበረ። የዛሬው ንግግሮ ግን በጣም አስገርሞኛል። እኛንን ለመሥዋዕትነት የምንወረወረው አጥንቶቹ በማለት ንዴት የተሞላበት መልስ ሰጧቸው። ከዚህ በኋላ ጸጥታ ሰፈነ። ከጥቂት ዝምታ በኋላ ጸሐፌ ትእዛዝ ምናልባትም ከጃንሆይ ጋር የመጨረሻቸው በሆነ ንግግር ግርማዊ ጃንሆይ፣ አሁን የምንጠብቀው የእርሶን ውሳኔ ነው አሉ። ጃንሆይ ያው እንደተባላችሁት ፈጽሙ አሉ። ጸሐፌ ትእዛዝ ቀጠል አድርገው ጃንሆይ ነገሩን ተረድተውታል፣ በመጨረሻስ እርሶ ጋር መድረሱ እንደማይቀር ተገንዝበውታል አሉ። ጃንሆይም አዎ ፍጻሜው እንዳልከው ሊሆን ይችላል፣ አሁን ግን እናንተ የተባላችሁትን አድርጉ ብለው ካባቸውን አጣፍተው ከአዳራሹ ወጡ። ጃንሆይ በዚህ ውሳኔያቸው የጦሩን እንቅስቃሴ ለመደምሰስ ለሁለተኛ ጊዜ የቀረበላቸውን ዕድል አከሸፉት። ይህ ብቻ አይደለም፣ በጣም የሚወዱትን የሚሳሱለትን ሥልጣናቸውን የሚያስጠብቁ መስሏቸው ለረዥም ዘመናት በታማኝነት ሲያገለግሏቸው የኖሩት ሚኒስትሮቻቸውን ምንም ሳያመነቱ ለመሥዋዕትነት አቀረቧቸው። በዚህ መሠረት ሁለተኛው የጦሩ እንቅስቃሴ አስተባባሪ ኮሚቴ ሀገሪቱን በተለያየ የኃላፊነት ደረጃ ሲያገለግሉ የኖሩትን ጠቅላይ ሚኒስትር አክሊሉንና ሚኒስትሮቻቸውን በቁጥጥር ስር እንዲውሉ አደረገ። ከዚህ በኋላ አስተባባሪ ኮሚቴው ንጉሠ ነገሥቱ ዘንድ ቀርቦ ተልእኮዬን ፈጽሜያለሁ ብሎ ለንጉሠ ነገሥቱ ያለውን ታማኝነት አረጋግጦ ራሱን በራሱ አከሰመ። ከጥቂት ጊዜ በኋላ በሁለተኛው አስተባባሪ ኮሚቴ ሥራ ባልረኩና በተለይም የሲቪሉ ማኅበረሰብ ጥያቄዎች መልስ እንዲያገኙ አላደረግንም ብለው የሚቆረቆሩ ጥቂት መኮንኖች አነሳሽነት ሦስተኛውን የጦሩን እንቅስቃሴ የሚያስተባብር ኮሚቴ ለመመስረት መንቀሳቀስ ጀመሩ። የእነዚህም እንቅስቃሴ ግንባር ቀደም መሪ የአራተኛ ክፍለ ጦር ባልደረባ ሻለቃ አጥናፉ አባተ ነበረ። አብረውት ከተነሱት ሌሎች ተራማጅ ወጣት መኮንኖች ጋር በመሆን ባደረጉት ከፍተኛ እንቅስቃሴ ከሁሉም የጦር ክፍሎች ፖሊስ ሰራዊትና ብሔራዊ ጦር ተመርጠው ጊዜያዊ ወታደራዊ አስተዳደር ደርግ ተብሎ መስከረም 2 1967 ዓመተ ምህረት ንጉሠ ነገሥቱን ከዙፋን አውርዶ የሀገሪቱን አመራር ለጨበጠ ቡድን መመስረት የመሠረት ድንጋይ የጣለ ነበረ ማለት ይቻላል። ደርግ በመቋቋም ላይ እንዳለ ሁኔታው ያላማራቸው የጦር አዛዥ በዚህም ጊዜ ቡድኑን ለመደምሰስ በኃይል እርምጃ ለመውሰድ ንጉሠ ነገሥቱን አሳስበው ነበረ። በመነሻው ላይ ደርግ ራሱን የሚጠብቅበት በቀጥታ የሚያዘው ጦር ስላልነበረው ደም መፋሰሱ ባይቀርም ደርግን በኃይል መደምሰሱ አስቸጋሪ ላይሆን ይችል ነበረ። እርግጥ ቀደም ሲል ያመለከትናቸው ያልታሰቡ ችግሮች ተከስተው ጥረቱ ያለመሳካት ዕድል ነበረው። በሌላ በኩል ሙከራው ቢሳካ የተወሰነ ጊዜም ቢሆን የንጉሠ ነገሥቱ አመራር ሊቀጥልም ይችል ነበረ። ስለ ውጤቱ እርግጠኛ ሆኖ መናገር ቢያዳግትም በራስ ወዳድነታቸው የሚታወቁት ንጉሠ ነገሥቱ ግን ከደርግ በሚቀርቡላቸው የቃላት ሽንገላዎች በመደለል አብሯቸው የሚዘልቁ ስለመሰላቸው የቀረበላቸውን ሐሳብ ሳይቀበሉት ይቀራሉ። እንዲያውም ልጆቹ ለእኛ ታማኞች ናቸው፣ እነሱ የሚፈልጉት የሀገር ልማት ነው በማለት ወታደራዊው ቡድን የሚጠይቃቸውን ሁሉ ለመፈጸም ይተባበራሉ። በዚህ መሠረት በደርጉ ምርጫ ጠቅላይ ሚኒስትር፣ መከላከያ ሚኒስትርና የጦር አዛዦች ሲሾሙ ሲሽሩ ይቆያሉ። አልፈው ተርፈው ለራሳቸው ቀጥተኛ አመራር ያቋቋሟቸው እንደ ጽሕፈት ሚኒስቴር፣ የዙፋን ችሎት የመሳሰሉ ተቋማት በገዛ ራሳቸው ውሳኔ እንዲፈርሱ ያደርጋሉ። በዚህ መልክ የተጠየቁትን ሁሉ ሲፈጽሙ ከቆዩ በኋላ ወደ መጨረሻው ላይ ልጆቹ የሚሏቸው ወታደሮች ለእርሳቸውም እንደማይመለሱ ይገነዘባሉ። በዚህን ጊዜ በመነሻው ላይ ያልተቀበሉትን ከቀድሞ ባለሥልጣናቶቻቸውና ከአንዳንድ የጦር አዛዦቻቸው ቀርቦላቸው የነበረውን ምክር በእንግሊዘኛ እንደሚባለው በ11ኛው ሰዓት ላይ ለመተግበር ይነሳሉ። ይሁን እንጂ ንጉሡ ችግሩን ተገንዝበው ለመንቀሳቀስ በወሰኑበት ጊዜ የሀገሪቱ ሁኔታ በጣም ተለውጧል። አብዛኞቹ የጦር አዛዦቻቸው ታስረዋል። የጦሩም መንፈስ ጃንሆይ ሊረዱት በማይችሉት ፍጥነት ተቀያይሯል። ከእስራት ከተረፉት በጣት ከሚቆጠሩ አዛዦች መካከል ጦር ማንቀሳቀስ የሚችሉት ሌተናል ጀነራል ጃጋማ ኬሎ የብሔራዊ ጦር አዛዥና ሜጀር ጀነራል ታፈሰ ለማ የክብር ዘበኛ አዛዥ ብቻ ነበሩ። ጃንሆይም የመጨረሻ ዕድላቸውን ለመሞከር የተነሳሱት በእነዚህ የጦር አዛዦች አማካኝነት ነበረ። በዚህ መሠረት ንጉሠ ነገሥቱ ሁለቱን ጀነራሎች ቤተ መንግሥታቸው ያስጠራሉ። ጀነራል ጃጋማ ኬሎ ቤተ መንግሥት ሲደርሱ ጀነራል ታፈሰን ያገኟቸዋል። ሰላምታ ከተለዋወጡ በኋላ ሁለቱም በጃንሆይ ተጠርተው እንደመጡ ይነጋገራሉ። በመጀመሪያ ጃንሆይ ዘንድ የቀረቡት እንደ ፕሮቶኮል ቅደም ተከተል ጀነራል ጃጋማ ኬሎ ነበሩ። ጃንሆይ ጀነራሉን ሲያነጋግሩ ከጎናቸው የቆሙት ደጃዝማች ከበደ ተሰማ ብቻ ነበሩ። በዚህ የመጨረሻቸው በሆነው ግንኙነት ጃንሆይ ጃጋማን ያነጋገሯቸው እንደ ንጉሠ ነገሥትና እንደ ሰራዊቱ አዛዥ ሳይሆን በተዳከመ ዕድሜ ላይ ሆኖ የልጁን ድጋፍ እንደሚሻ አባት ሆነው ነበረ። ባደረጉትም አጭር ንግግር ልጄ ለዚህ ሀገር ብዙ ደክመሃል፣ ብዙ መሥዋዕትነት ከፍለሃል። እኛም በማዕረግ አሳድገን ለዚህ ከፍተኛ ደረጃ አብቅተንሃል። እነዚህ ልጆች ተለሳልሰው ቀርበውን አሁን እየቀለዱብን ነው።
ስለዚህ እባክህ ልጄ እንደምንም ብለህ ከየትም ከየትም ብለህ ጦር አሰባስበህ እነዚህን ልጆች አንድ ነገር አድርግልኝ በማለት በመማፀን መልክ ይጠይቋቸዋል። በተፈጥሯቸው በጣም ንቁ፣ ፈጣንና ብልህ እንደሆኑ የሚነገርላቸው ጃገማ አካባቢያቸውን በሚገባ ስለተረዱ ምንም ሳያመነቱ ግርማዊ ጃንሆይ፣ ይሄ ጨርሶ አይሆንልኝም፣ መንገዱም ተዘግቷል፣ ስልኩም ሬዲዮኑም ተጠልፏል። ዛሬ የእኛን ትዕዛዝ የሚቀበል ጦር የለም። ስለሆነም ትዕዛዙን መፈጸም የምችልበት ሁኔታ የለም በማለት ምንም ማድረግ እንደማይችሉ በአክብሮት ይገልጻሉ። ውይይቱ በዚህ ተደምድሞ ጃገማ ሰላምታ ሰጥተው ይወጣሉ። ቀጥሎ ንጉሠ ነገሥቱ ዘንድ የቀረቡት ጀነራል ታፈሰ ለማ ሲሆኑ ጃንሆይ እሳቸውን የሚያነጋገሯቸው ደጃዝማች ከበደን ይዘው ነበረ። ብዙ ብደክምም በጃንሆይና በጀነራል ታፈሰ መካከል ስለተደረገው ንግግር ቀጥተኛ መረጃ ለማግኘት አልቻልኩም። ከውይይቱ ወጥተው ለማድረግ ከሞከሩት እንቅስቃሴ ግን ጃንሆይ ለጀነራል ጃጋማ ያቀረቡትን ጥሪ እንዳስተላለፉላቸው መገመት ይቻላል። ጀነራሉ ጃንሆይን ተሰናብተው እንደወጡ በቀጥታ ወደ ክቡር ዘበኛ ዋና መምሪያ ነበር ያመሩት። እንደደረሱም የሚመለከታቸውን አዛዦች ጠርተው ትዕዛዝ ለመስጠት ደፋ ቀና ሲሉ ወዲያውኑ በደርግ በኩል በተደረገ ግንኙነት እዛው ክብር ዘበኛ ዋና መምሪያ ውስጥ የነበሩትን የበታች ሹማምንቶችና ወታደሮች በማስተባበር ጀነራሉ ተከበው በቁጥጥር ስር እንዲውሉ ይደረጋል። በዚህ እርምጃ ጃንሆይ ዙፋናቸውን የማስጠበቃቸው ተስፋ እስከ መጨረሻው ያከትማል። ጃጋማ ኬሎ ይህንን ታሪክ ያጫወቱት እሱም በተራው ለዚህ ጸሐፊ የገለጸው አቶ ረጋሳ ጉሩሙ የሚባለው የቅርብ ወዳጃቸው ነው። አቶ ረጋሳ ለእኔም በጣም ወዳጄ ነው። በሙያው የጤና መኮንን ሲሆን በጤና ጥበቃ ሚኒስቴር መምሪያ ኃላፊ ሆኖ ለረዥም ጊዜ አገልግሏል። በባህሪው በጣም ሐቀኛና ቀጥተኛ ሰው ነው። አቶ ረጋሳ ለረዥም ዘመን የጦር ኃይሎች ክበብ አባል በመሆን ጦሩ እስከፈረሰበት ጊዜ ድረስ የሜዳ ቴኒስ ይጫወትና በክበቡም ይገለገል ነበረ። በዚህ የተነሳም ከአብዛኞቹ የዘመኑ ከፍተኛ መኮንኖች ጋር በቅርብ ይተዋወቃል። ከጀነራል ጃጋማም ጋር ለመተዋወቅና የቅርብ ወዳጅነትም ለመመስረት የበቃው ለብዙ ዓመታት በክበቡ በሚገለገልበት አጋጣሚ ነበረ። ከዚህ በኋላ ጃጋማ ለአቶ ረጋሳ ጃንሆይ ቤተ መንግሥት አስጠርተው ስለሰጧቸው ትዕዛዝ ሲያጫውቱት እርሶ ለምን ትዕዛዙን አልተቀበሉም? ጃንሆይን ረድተው ሀገሪቱንም ሕዝቡንም አብዮቱ ከፈጠረው ምስቅልቅል ሊያድኑት ይችሉ ነበር እኮ ብለው ይጠይቋቸዋል። ጀነራል ጃጋማም ላደርገው ብችልማ እኔም የምመርጠውና ከልቤም የምደግፈው ሐሳብ ነበረ። ይሁን እንጂ ጃንሆይ ትዕዛዙን ሲሰጡኝ ደጃዝማች ከበደ ተሰማ አብረው ነበሩ። ምክንያቱም በትክክል ባልረዳም ደጃዝማች ከበደ ከደርግ በተለይም ከመንግሥቱ ኃይለማርያም ጋር የቅርብ ግንኙነት እንዳላቸው በሚገባ አውቅ ነበረ። ጃንሆይ የሚያደርጉትን እንቅስቃሴ እየተከታተሉ ለመንግሥቱ ኃይለማርያም በሚስጥር ያስተላልፉ እንደነበረ መረጃ ነበረኝ። ስለሆነም ትዕዛዙን ተቀብዬ ቢሆን ኖሮ የኔም ዕጣ ፈንታ ከጀነራል ታፈሰ የተለየ አይሆንም ነበረ። እኔ ገና ከቢሮዬ ሳልደርስ መረጃው ለደርግ እንደሚደርስ እርግጠኛ ነበርኩኝ። የጃንሆይን ጥያቄ ለመቀበል ያልቻልኩት በዚህ ምክንያት ነበረ በማለት እንዳጫወቱት አቶ ረጋሳ ገልጾልኛል። ቀዳማዊ ኃይለ ሥላሴ ከእንቅልፋቸው ሲነቁ በራሳቸውም ተባባሪነት ጭምር በተወሰዱት እርምጃዎች አካባቢያቸው ሙሉ በሙሉ መለዋወጡን ጨርሶም አልተገነዘቡትም። ደርግን በኃይል ለመደምሰስ በወሰኑበት ወቅት ትዕዛዛቸው ተጨባጭ ሊሆን የሚችልበት ዕድል ጨርሶ ተሟጧል። ወደፊት፣ ወደ ኋላ፣ ወደ ግራም ወደ ቀኝም ቢያማትሩ መንገዱ ሁሉ በተቃዋሚዎቻቸው ታጥሯል። ከዚያም በኋላ ለ4 አስርት ዓመታት ያክል የዘለቀው ከብረት የጠነከረው የጃንሆይ አመራርና የመሠረቱት ሥርዓት ዕጣ ፈንታ አራተኛው ክፍለ ጦር ጠቅላይ መምሪያ መሽጎ የሰዓቱን በሚጠባበቀው ራሱን የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ኮሚቴ ብሎ በሰየመው ወታደራዊ ቡድን ብቻ የሚወሰን ሆነ። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 15 አብቅቷል። በቀጣይ ክፍል 16ን ይዘንላችሁ እንቀርባለን።